ተመልከተው፣ እግዚአብሔርን እየው። ጫት ምቅም ውሻ አምላኬ።
እኔ እያለሁ ነው ጓደኛዬ የምታጎርሳት።
ለምን
እንጀራ ያሟል።
እንደውም እንካስት የኔን ሞክር እስቲ።
እስቲ።
አዳዲስ መነጽር ሞክር እንጂ።
አይ በለው በለው። ወይ።
ሰላም ሰላም guys፣ እንዴት አላችሁልኝ? እኔ ያለው ሁሉ ሰላም፣ ሁሉ መልካም። እንግዲህ ዛሬም እንደተለመደው እናንተን ዘና ፈታ ያደርጋሉ ብዬ ያሰብኳቸውን ቪዲዮዎች ይዤላችሁ መጥቻለሁ። እስከ ቪዲዮዎቹ መጨረሻ አብራችሁን እንደምትቆዩ ተስፋ አደርጋለሁ። Guys፣ እንግዲህ like፣ share፣ subscribe ማድረጋችሁን አትርሱ። ለዚህ YouTube channel በተለይ አዲስ የሆናችሁ ሰዎች ካላችሁ ደግሞ subscribe ያደረጋችሁ ቤተሰብ መሆን ትችላላችሁ። ቀጥታ ዛሬ ወደ ዘጋጀሁላችሁ ቪዲዮዎች እናልፋለን። Let's go ወደ ቪዲዮዎች።
ተመልከተው፣ እግዚአብሔርን እየው። ጫት ምቅም ውሻ አምላኬ።
ሺሻም እስባለሁ።
ያው እንግዲህ እናንተ አልበቃ ብሎ እንስሶች ላይ መጣችሁ ዘመታችሁብን ማለት ነው። ተርዚናስ የለውም አይዝም። ሺሻ ምስባለሁ አላለም። ሺሻ ምስባለሁ። ይህ ውሻ ምን ሊሆን እንደሚችል ማሰብ ፈልግ። ቀጣዩን part ልቀቁልን ማለት ከመረቀነ ምናምን በኋላ ያለውን part።
የቻይናውን ዕቃ የቱርክ ነው ይላል። አያፍርም ወላሂ እያለ ይሸጣል። ወላሂ ንግድ ላይ እንኳን በውሸት።
ያን አንድ የሰሞኑ መጣ ነበር የሆነ ሰዓት ላይ ሳፋ ምናምን ሲሸጥ እንደዚህ ከላይ የወጡ ምናምን original ነው ምናምን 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 የሚባልበት ጊዜ ነበረ። Fake ነው ጭራሽ። የዚህኛው ባያሳያቸው ይሻል ነበረ።
Universe እንደሚታዘዝልኝ ነው ማምነው። So ከእኔ የሚጠበቀው የምፈልገውን ነገር ማወቅ ነው፣ እንዳለኝ ማመን ነው፣ አለኝ ብሎ መቁጠር ነው። ከዛ ያ ነገር ይመጣል።
ጠይቅ፣ እመን፣ ከዛ ደግሞ ተቀበል።
ተቀበል ነው በቃ አለቀ። እና እሱ ነገር ይመጣል።
ይችን ነገር ask and receive Ask, believe and receive ስትል ነበረ እንግዳችን።
Ask, believe and receive, yes.
By the way እመለሳለሁ። እሺ፣ ቀጥል፣ ሀሳብን እናጠብቆ።
እሺ፣ ስለዚህ በእንደዚህ አይነት መንገድ ሰራ ነበር። ከዛ አንድ ቀን ለምን በ high ብር አልሞክረውም የሚል ነገር ውስጥ የመጣና ከዛ 66,507 ብር ያስፈልገኝ ነበር በጊዜው። ምን እንደምፈልግ አወቅኩ። ለምን ጉዳይ እንደምፈልግ አውቀዋለሁ።
Law of attraction አይነት ነገር።
ምን ላይ invest እንደማደርገው አውቀዋለሁ። 66,507 ብር አስፈለገኝ። Brother ይስቅ ነበረ ያን ነገር ስትሰራ እና like affirmation ስትሰራ እንትን ይሄ ምንድን ነው confess ስታደርግ ድምፅን እያወጣ ነው confess የምታደርገው።
Subconscious mind ህን ደጋግሞ
ደጋግሞ ሲሰማው እንትን እንደሚል ማለት ነው። ስለዚህ እጽፋለሁ።
እስኪ በለው፣ እስኪ የዛን ጊዜ የነበረውን ልምምድ እስኪ አሁን በለው።
እሺ፣ የካቲት ወር ላይ ይመስለኛል ወሩ 2000 አሁን 17 አይደለን 2016።
በእኛ 17 ነን።
አዎ፣ አሁን 2016 ላይ 2016 የካቲት 30 እንደ ምሳሌ ነው የምጠቅሰው። 2016 የካቲት 30 exact ቀኑን ስለማላስታውሰው 30 66,507 ብር ስላገኘው አመሰግናለሁ። ይህንንም ብር ለዚህ ለዚህ ጉዳዮች ፈጽሜዋለሁ። እናም በዚህም ደግሞ በሰው ዘንዶች ተቀባይነት አግኝቻለሁ፣ አመሰግናለሁ ብለን እንጽፋለን ማለት ነው።
ማንን ነው አመሰግናለሁ? አድራሻ የለውም።
You don't know፣ አታውቀውም። ምናልባት ለአዳዲስ ሰዎች አሁን ይህን እንትን ስትል ስትነግር ወይ ፈጣሪ በምታምኑት አላህ ወይ እግዚአብሔር በሉ ብለን እነግራቸዋለን። እነሱ የመጀመሪያ ጊዜያቸው ስለሆነ ምናምን። በጣም ግን እንትን እያልክ ስትመጣ universe ላይ ነው depend የምትሆነው። ስለዚህ አመሰግናለሁ እንዳለኝ ነው። ከዛ ሲባል subconscious mind ነው always program ማደርገው።
ይሄ በሌለ ብር ነው አይደል እንደዛ የምትለው?
በሌለ ምንም nothing የለም፣ ምንም የለም። እና
ችግሩ ምንድነው? Subconscious mind ላይ ከባድ የሆነ በልጅነት የተጠራቀመ የማያምን አእምሮ አለና እሱን ለማሳመን ይሄን ስትደጋግምለት አንዴ እሱ ካመነልህ ከ universe ኡ ጋር
እንግዲህ ያው guys እንደሰማችሁት ነው። እንግዲህ እግረኛው ሚዲያ ላይ አብዛኞቹ የሚቀርቡ ሰዎች እንግዲህ almost በባለፈው ታስታውስ ከነበረ የሆነች ልጅ መጣ ስለ sex energy ምናምን ስታወራ ነበረ። አብዛኞቹ ላይ እንግዲህ እንደዚህ አይነት ሀሳብ ያላቸው universe ታዘዘልኝ፣ law of attraction ሌላ ታሪክ ደርሷል ምናምን እያሉ የሚወጡ ሰዎች ነው። እንግዲህ ይሄ ልጅ እንደሚያወራው ከሆነ ያው በ law of attraction 66 ሺህ ብር ተጥለቅልቋል ቤቴ ብሎናል። እንግዲህ ኪሴ ሞልቶልኛል፣ ለምፈልገው ዓላማ ውየዋለሁ ምናምን ብዬ አምኜ ተቀብዬ ያው ሆኖልኛል አይነት ነገር ነው የሚለው። ያው እንግዲህ እንደተለመደው እንደዚህ አይነት ሰዎች ይመጣሉ፣ ያው ደግሞ ይጠፋሉ። አብዛኛው አሁን social media ላይ ያሉ ሰዎች እንግዲህ የሆነ ብልጭታ ይዘው ይመጡና ከዛ በኋላ ለሳምንት ለ2 ሳምንት ያክል በዛም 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 አብዛኞቹ ሰዎች ይቀባበሏቸዋል። እነሱም ቢዝነስ ይሸቅሉባቸዋል። እነሱም ከዛ በኋላ ይጠፋሉ፣ ራሳቸውን ቢዝነስ ሰርተው ምናምን ነገር ማለት ነው። እንግዲህ ይህንን ሙሉ ፖድካስቱን እንግዲህ እግረኛው ሚዲያ ላይ ሄዳችሁ ማየት ትችላላችሁ። እንደኔ እንደኔ እንግዲህ ያው የሳምንቱ ጉዳይ ስለነበረ universe ታዘዘልኝም ስላለም ጭምር ነው ይዤላችሁ የመጣሁትኝ። Anyways እንግዲህ እናንተው ራሳችሁ ገምግሙት። እኔ ትንሽ ፈታም ዘናም አድርጎኛልም ያው መካከለኛ ነኝ ማለት ነው።
በል እንግዲህ ቤቱን ጠብቅ እስኪ፣ ለቅሶ ቤት ደርሼ ልምጣ። ኧረ እማዬ እኔ እኮ አሁን ልወጣ ነው። ከስንት ደቂቃ በኋላ? አሁን ከ30 ደቂቃ በኋላ። ኧረ እኔ ደረስ ብዬ ነው የምመጣው፣ 5 ደቂቃ ብቻ። እሺ እንዳትቆይ በቃ ቶሎ ነይ። ዊ ዊ ዊ ዊ ዊ ዊ፣ የዛሬዋ ፀሐይ ደግሞ ከነ ልጆቿ ነው የወጣችው። እንዴት ነው ቶሎ መጣሁ አይደል? እማዬ።
አርጅቶ ምናምን መቼ ልጅነታችን ላይ ያስታውሳለሁ። እንደው ሆነ ተሎ መጣን ምናምን ከች ብለን አሁን ተሎ ፈጥነን መጣ ምናምን ብሎ ሄዶ በጣም ነው የሚያስጠብቀው የነበር እናቶችን። ትንሽ የዚህኛው ተጋነን እንጂ።
ዛሬ ደግሞ ሰላምታም የለም እንዴ?
ዝም ብሎ ሰላም አይልም የወንዶች ቁና።
እንደዚህ ወጠረ።
እዚህ በኋላ እንዲህ ነው የምራመደው። በስንቱ ቅጣው የወንዶች ቁና።
ቁና ቁና ደግሞ ምንድን ነው?
ቁና ነዋ መስፈሪያ፣ መለኪያ፣ ውሃ ልክ ስታንዳርድ ማለት ነው። አዎ። ከዚህ በኋላ እንደዚህ ነው የምራመደው።
እንዴት?
በቃ አስደሳች እንዲህ ነው የምራመደው። በስዬ ወንዶች ቁና።
እኔ ግን ዝም ብዬ ሳይ በስዬ የሚታየኝ ቁና ሳይሆን መጸዳጃ ቤት ለመጠቀም የተገደደ ሰው ነው።
የወንዶች ቁና ግን ምንድን ነው?
ለተክሎች ምግብ የሚያዘጋጀው ክፍል ምን ይባላል?
ምግብ የሚያዘጋጀው።
ምን እያሰብክ እንደሆነ አውቄያለሁ። ምን ልትመልስ እንደሆነ አውቄያለሁ። እባክህን እባክህን በቃ እንዳትል።
እንዳታስበው።
እሺ።
ያው እንዴት መልስ እንደሚመለስ እንደው ላስተምር እስኪ። እንካ እስኪ አንተ ጠይቀኝ።
እሺ።
ጠይቀኝ እስኪ አንተ እንዴት እንደሚመለስ ላሳይ። ጠይቀኝ።
ተክሎች ምግባቸውን የሚያዘጋጁበት ሂደት ምን ይባላል?
ስለዚህ መጀመሪያ አስባለሁ። አየህ አንተም አታደርገው። አስባለሁ። ተክሎች ምግብ የሚያዘጋጁበት ሂደት መምህሬ ሲያስተምረኝ ምንድን ነበር ያለኝ? እናቴ ስታስጠናኝ ምንድን ነበር ያለችው? ይባላል።
መልስ
እ?
መልስ መልሻ ማይ።
መልስስ አንተ ስለጠየከኝ ነው የምመልሰው።
አይደለም፣ ጥያቄ ጠይቀኝ እኮ ስላልሽኝ።
አታውቂም አታውቂም። አንቺም እንደኔ ነሽ። አንቺም እንደኔ ደደብ ነሽ እያልከኝ
ጥርጥሬ ነው የምልህ።
መቻልኩሽ እኔ እንደዛ።
No አልከኝ እንጂ መልሽ ያልከኝ እኮ እንዴት እንደሚመለስ እያሳየው
ኧረ በስመ አብ፣ መልሱን አልመለስሽም እኮ።
ምንድን ነበር ጥያቄው?
ተክሎች ምግባቸውን የሚያዘጋጁበት ሂደት ምን ይባላል?
ከነሽና ከነሽና አንተ እኔን ጥያቄ እኔን ትጠይቀኛለህ?
እንዴ?
እኔን እንዴት ትጠይቀኛለህ?
ጠይቀኝ አላልሽኝም እንዴ?
አንተስ እንዴ ብለህ ብለህ በገዛ ቤት እኔን ጥያቄ
ይቀርስ።
ወይ ጉድ!
አዎ ካላወቅ ካላወቅኩ ነው በቃ አለቀ። አብዛኛው ሰው ችግር ነው በዚህ ይሄ አንዳንድ ሰው መልሱን ካቃተው ማስረዳት ያቅተው በዚህ በጣም አንድ እውነት የምነግራችሁ ነገር ልጆቻችንን ከየት ነው ያመጣሁት? ያው አብዛኞቻችን ልጆቻችንን ያው እንትን ማለት አልቻልም። አሁን የምናስረዳበት ጊዜ እንኳን እየሆነ አይደለም። ከኛ ጋር አቅምና የልጆች ከሚጠይቁት ጥያቄ አንጻር እንኳን እንደው ይሄንኛውን ከትምህርት ውጭ እንኳን ብናየው ማለት ነው፣ አብዛኞቹ ልጆች የሚጠይቁት ጥያቄ እንግዲህ ፈርጠም ያለ ነገር እየሆነ ነው። ያው ወላጆች እንግዲህ ራሳችሁን ብቁ አድርጎ አዘጋጁ። ያው ቲክቶክ ላይ ተጥዳችሁ ከምትውሉ ራሳችሁን ብቁ አድርጋችሁ ልጆቻችሁን ራሳችሁን ለማስረዳት የምችሉበት ነገር እንፍጠር እላለሁ።
ምን ሆነሽ ነው አንቺ እንደዚህ አቻኩለሽ የጠራሽኝ?
ባለፈው ኢንተርኔት ላይ አዋራዋለሁ ያልኩሽ ልጅ የለም? ዛሬ እንገናኝ ስላለኝ ብቻዬን ስለፈራሁ እንድታጣብቂ።
ታጣብቂ።
ከፎቶዎች በላይ በአካል በጣም ነው የምታምር።
አንተም
ማንን እያየ ነው?
የበላች የኔ ቆንጆ።
እኔ እያለሁ ነው ጓደኛዬ የምታጎርሳት?
ለምን
እዚህ ጋር ተቀምጠህ የተመታችሁ ተመችቶናል guys።
ሸኑት ቤት ገብቼ ልመጣ ነው።
እና ስልኩን አስቀምጠው እንጂ ይዘው ነው የሚገባው።
አይቻልም እንዴ፣ ከባድ ነው ያለ ስልክ።
A few years
በቃ ለምን እንደሆነ አላውቅም። እኔ ራሱ አሁን አሁን ከሆነ ጊዜ በኋላ ሽንት ቤት በቃ ስልክ ሳልይዝ መግባት አልችልም። እውነቱን ለመናገር ተው ከምትለኝ ይልቅ ደግሞ የሆነ ይዘህ ሳትገባ ምናምን ከምባል ይልቅ የምሬን ነው በቃ ባልገባ ይሻለኛል ትምህርት ቤት። እና ምንድን እንደሆነ አላውቅም፣ ወይ የሆነ እንደ ሱስ ነገር ምናምን ምናምን ይሆናል መሰለኝ። በቃ ስልኬን ደቅ ብለህ አስበዋል ስትጠቃቀመው አስበዋል ነው የምልህ።
ግባ።
ምን እሺ?
እንዴ ቤቲን አወካት? ዱዷ መስማት ማችለው ከእሷ ጋር ነው ዛሬ ማድረው። እንደምንም ብዬ አሳምኛታለሁ። ከእሷ ጋር ነው ማድረው።
ኧረ ያድርግልሽ።
መቼኛ እንዴ ፋሪስ።
ምን እሺ? ከቤቲ ጋር አለሁ ምናምን ብለህ ያን ሁላ ቱሪናፋ ነፍተኝ።
እንዴ አንተ ጉዴ የማይሰማ እቤት ከገባሁ በኋላ ኮንዶም ልገዛ ወጥቼ አቤት አስገብቻት ኮንዶም ልገዛ ወጣሁ።
ምን እሺ?
ይኸው አሁን ቤት ባንኳኳ ባንኳኳ ማን ይስማ?
ማትወጣስ ማትገዛ ያህል። ኧረ እኔ የተመታ ሰው እንደው እኮ ምንድን ነው ስታሰሙ ትሉት ነው በቃ ጥያቄ። By the way sense እንደሚያደርጉ ታውቃላችሁ። መስማት የተሳናቸው ሰዎች ምናምን ነገር I think እንደዚህ መሬት ሲደበደብ ምናምን vibrate ያደርጋሉ ነገራቸው ምናምን ይባላል። Blind እና እነሱ አይነት ሰዎች ማለት ነው። እንግዲህ የዚህኛው ትንሽ ለየት አለ። ማይወጣስ ከባድ ነው ከባድ። የኛ ሴት ነው ፍርጥ እያልኩላ ወደኩኝ አትበል፣ ተነሳ፣ ደጋግመህ ውደቅ። Guys የእውነት ነው እውነት ነው በቃ።
ስማ፣ አንድ ኢቁስላጣናዊ ጓደኛዬ እየመጣ ነው። አማርኛ አይችልም። የማይሆን ነገር እንዳታወራሽ። ምነው ነው ያልከው? ኢቁስላጥያናዊ።
ቁስላጣ።
ቆይ አማርኛ ካልቻለ እንዴት ነው የማይሆን ነገር የማወራው? አላውቅም፣ ግን የማይሆን ነገር እንዳትመጣ አደራ። ልክ ነህ። ምንድን ነው የሚያወራው? አላውቅም፣ ግን ጥሩ ነገር። አቡም አቡም አቡም። ምን አባቱ የሚያወራው? እኔ ምን አውቃለሁ? ተረጋጋ። አንተ ምን አባቱ ነው የምትለው? አሁን ነገርኩህ አንዴ አማርኛ እንደማይችል። ቆይ ቆይ ቆይ፣ እንደውም ይሄ አይነ ውሃው ያስታውቃል። ሀበሻ ነው። ቀልድ ነው። ልሳቅ ካላመንከኝ ስማ፣ ይህ ምርጥ የደብረ ብርሃን አረቄ ነው። ትፈልጋለህ? ኧረ በእናትህ አንተ አንድ ድል ይኸውልህ ይህ ምርጥ የወላይታ ጥሬ ስጋ ነው። ትፈልጋለህ? ሰውዬ ነገር አንድ መጨረሻ ከዚህኛው ያልፍ። ሲያስጠላ።
ይችላል ነው የምልህ በርጣሚዎስ። ቁስላጤያና ወይን እንግዲህ እንደሰማችሁት ነው guys።
ያቤላ እንዴት ነህ?
ነውሜ እንዴት ነህ?
ሰላም ነው?
ባለቤቴን አላስተዋወኩም አይደለ? ተዋውቃት።
ሰላም ነው? እንዴት ነሽ?
እስኪ ምከረው፣ ከተዋወቅን ጀምሮ የመነጽር አላውልቅ ብሏል። እስኪ ምከረው።
በቃ አቤል ደግሞ በቃ ከድሮም እኮ ነው ሳያገኝሽ በፊት እኮ ነው ችክ የምትለው ባህሪ አለ። በቃ ቀይር ከተባልክ
አሮጌ መስሏችሁ ነው አይደለ? ለእኔ እኮ ቁልጭ አድርጎ ነው የሚያሳየኝ።
ምን ያሳያል? ይኸውልህ አዳዲስ ማለት እንደውም እንካስት የኔን ሞክር እስቲ።
እስቲ አይ በለው በለው ወይ
አዳዲስ መነጽር ሞክር እንጂ።
አንዳንዴ ባታያቸው የሚሻሉ ነገሮች አሉ። እውነት ነው። በቃ በነበር ይሄ በጣም የምር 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 ነው። በነበር የሚሻሉ ነገሮች አንዳንድ ያሉ እውነት የሆነ change አድርጋቸው እንደዚህ ስታያቸውና እንደዛ ሳታያቸው ምናምን ከነዛ አንጻር እውነቱን ለመናገር ይሄንኛው ራሱ የነበረው ምናምን ይሻላል የምትላቸው ነገሮች አንዳንዴ እንግዲህ ይፈጠራሉ። ይሄም እንደዛ ነው። አስተማሪ ነው በእውነቱ ከማዝናናቱ በተጨማሪ ተመችቶኛል።
ምን ይባላል?
አጸፋ ምላሽ፣ አጸፋ ምላሽ ከባድ ነው guys። እንግዲህ ለዛሬ ያስኩላችሁ ቪዲዮዎች እነዚህ ነበሩ። እንግዲህ ዘና ፈታ እንዳላችሁባቸው ቁም ነገር እንደጨበጣችሁባቸው ተስፋ አደርጋለሁ። እንግዲህ ያው በሌላ ቪዲዮ እስኪንገናኝ ድረስ እንግዲህ መልካም ጊዜ ይሁንላችሁ። ይመቻችሁ።